ታዋቂ ሰዎችንና ታዋቂ ቲክቶከሮችን በመጠቀም በርካታ ወጣቶች ገንዘባችንን እየተበላን ነው ሲሉ ተሰምቷል። ታዋቂ ሰዎችን ለማስታወቂያ በማዋልና አምባሳደር በማድረግ በርካቶችን ወደ ውጭ እንወስዳቸዋለን በሚል በርካታ ወጣቶች ገንዘባቸው እየተወሰደ ይገኛል። ከዚህ ውስጥም ዳናይት መክብብ ስሟ ተጠቅሷል። እንዴት ተጠራ? እንዴት ተጠቀሰም? በዚህ ጉዳይ የምናሰማችሁ መረጃ አለን። አብራችሁን ቆየም። ትልቅ የኤሌክትሪክ ማስተላለፊያ ማማ ላይ በመውጣት አልወርድም የተባለው ግለሰብ በርካቶችን አስገርሟል። ወደ ደቡብ እሱንም የማሰማችሁ ይሆናል። ስለ ዋንቲያ እና አብሬሎ የተባሉ ሁለት ቲክታከሮችም ስለ እነሱ ጉዳይም አዲስ መረጃ አለም። በሃይማኖት ምክንያት አልተጣላንም፣ ይሄ ጉዳይ የሃይማኖት ጉዳይ አይደለም በሚል አዲስ መረጃ ዋንቲያ ያወጣለች። ስለሱ ጉዳይ የምናወራው መረጃ አለን። በዚህና ይሄንና በርካታ ወቅታዊ መረጃዎችን ይዘንላችሁ መጥተናል። የዛሬው ፕሮግራም ለየት ያለ ነው። ሁላችሁም ፕሮግራማችንን ከመጀመራችሁ በፊት like፣ subscribe በማድረግ አብራችሁ እንድትቆዩ ጋበዝናችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ የማደርገው ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው በርካቶችን ወደ አስገረመው መረጃ እሸጋገራለሁ። ትልቅ የኤሌክትሪክ ማስተላለፊያ ማማ ላይ ወጥቶ አልወርድም የተባለው ግለሰብ በርካቶችን አስገርሟል። እንግዲህ ይህን መረጃ አስደምጣችኋለሁ። እናንተም ታዝባችሁ ኑ፣ አብራችሁን ቆዩ።
ተመልከቱት ይህን ምስል፣ እዚሁ እኛ ሀገር ነው፣ ሌላ ቦታ እንዳይመስላችሁ። እዚህ ጋር የምትመለከቱት ወጣት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ ምሰሶ ላይ ወጥቶ ሞቼ እገኛለሁ እንጂ አልወርድም ብሏል። ቦታው ወላይታ ሶዶ አካባቢ ነው። ታዲያ ልጁ በአካባቢው ሽማግሌዎች፣ በከተማው መስተዳደር ሰዎች ቢለመን ምን ቢል ፈጽሞ አልወርድም ብሎ ለሰዓታት ነበር እዛ ላይ የቆየው። ወጣቱም እንግዲህ እላይ ወጥቶ አልወርድም በማለቱ እዛ አካባቢ ላይ ያሉ ከተሞች ከ3 ሰዓታት በላይ የኤሌክትሪክ ኃይል ተቋርጦባቸው ነው የዋሉት። ምስጋና ለኤሌክትሪክ ኃይል ባለሙያዎች ይሁንና ልጁን በህይወት ለማትረፍ የኤሌክትሪክ ኃይሉን አቋርጠው ምንም ሳይጎዳ በገመድ አስረው አውርደውታል።
እንግዲህ እንደዚህ ነገር የተለመደ ነው። የዛሬ በርካታ ዓመት በጀሞ መስታወት ፋብሪካ ይሄ እሳት ጭስ ማውጫው ላይ አንድ ግለሰብ ወጥቶ ማለት ነው ገንዘብ ካልሰጣችሁን በስተቀር ከዚህ ላይ ፈጠፈጣለሁ በሚል ሂሳብ እንግዲህ በርካቶችን አስደንግጦ የሚታወስ ነው። ዜናውም የሰማችሁት ነው። እንግዲህ ወደ ጀሞ መስታወት ፋብሪካ ጭስ ማውጫው ላይ ማለት ነው። እንግዲህ ወጣት ገንዘብ አሳይተው ና ውረድ ካሉት በኋላ 2 ዓመት እስራት እንደተቀጣ ነው የሰማነው። እንግዲህ አሁን ደግሞ ከወላይታ ሶዶ የሰማነው መረጃ ትልቅ የኤሌክትሪክ ማስተላለፊያ ማማ ላይ ወጥቶ አልወርድም ሞቼ ይገኛል ያለው ግለሰብ እንግዲህ በመከራ በርካታ የኤሌክትሪክ ሰራተኞች ተገኝተው በርካቶች ተሰብስበው ማለት ነው በሽማግሌም አልወርድም ብሎ ኤሌክትሪኩ ጠፍቶ ከላይ ላይ አውርደውታል ማለት ነው። እንደዚህ የምታደርጉ ሰዎች ዞሮ ዞሮ ለራሳችሁን ነው የምትጎዱት። ማንን ነው የምትጎዳው? አባቴ ከፎቅ ላይ ከሰከሳለው ከማማ ላይ ወርዳለሁ ምናምን ራስን ነው የምትጎዳው። ማንንም አትጎዳም። በአሁኑ ሰዓት ብትሞት ብትወድቅ ማንም ዞሮ ላይ brother። ኛው ትኩስ መረጃችን ስንሸጋገር ዛሬም በአዲስ አበባ ላይ የእሳት አደጋ መከሰቱ ተሰምቷል። እንግዲህ ይህን እሳት አደጋ ሙሉ በሙሉ መቆጣጠራቸው ተሰምቷል። የተከሰተ መረጃውን አዳምጠነው እንመጣለን። እንግዲህ የእሳት አደጋ ወረርሽኝ የሆነ ነው። እስቲ አዳምጠነው እንምጣ።
ዛሬም በድጋሚ የእሳት አደጋ ተከስቶ እንደነበር ተገለጸ። በዛሬው ዕለት ከረፋዱ 5 ሰዓት ከ57 አካባቢ ማለት ነው በአዲስ አበባ ሎሚ ሜዳ ተብሎ በሚጠራ ኢንዱስትሪ መንደር ላይም ተከስቶ የነበረው የእሳት አደጋ ሙሉ በሙሉ መቆጣጠር መቻሉን የእሳትና አደጋ ስራ አመራር ኮሚሽን አስታውቋል። ታዲያ በዚህ ኢንዱስትሪ መንደርም በርካታ የእንጨትና የብረታ ብረት ማምረቻ ሼዶች የሚገኙም ሲሆን የእሳት አደጋውን ወደ ሌሎች ሼዶች ተዛምቶ ማለት ነው የከፋ ጉዳት ሳይደርስ መቆጣጠር መቻሉም ኮሚሽኑም ገልጿል። ታዲያ የእሳትና አደጋ ስራ አመራር ኮሚሽኑም እንዳስተላለፈው መልእክትም ከሆነ ለእሳትና ለሌሎችም ድንገተኛ አደጋዎች እንዲሁም ደግሞ ለአምቡላንስ አገልግሎት በ939 ፈጥነው ያሳውቁን ሲሉ መልእክቱ ማስተላልፏል። ለፈጣን ምንጮች follow ማድረጋችሁን አትርሱ።
በዚህ አመት ላይ ብቻ እንግዲህ በርካታ የእሳት አደጋዎች በአዲስ አበባ መከሰታቸው የሚታወቅ ነው። መርካቶ ላይ ለሁለተኛ ጊዜ ሁለት ጊዜ እሳት አደጋ መከሰቱ የሚታወቅ ነው። እሳት አደጋውም ተቆጣጥሯል፣ ግን በርካታ ውድመትም አስከትሏል። በርካቶችንም ከኪሳራ አስገብቷል ማለት ነው። አሁን ደግሞ እንግዲህ በእንደዚህ አይነት ቦታዎችም እሳት አደጋዎች እየተቀጣጠሉ ነው የሚገኘው። እንግዲህ ሆን ተብሎ ይሁን ምን ይሁን አናቅም፣ ብቻ ግን እሳት አደጋ ሲከሰት በስልክ ቁጥር ደውላችሁ በአፋጣኝ እሳት አደጋውን መቆጣጠር እንደሚቻል ነው የሰማነው። እንግዲህ እሳት አደጋ ሲከሰት ቶሎ ብሎ ከመሯሯጥ ከመጯጯህ በትዕግስትና እጅግ በተረጋጋ ሁኔታ እሳቱን ማጥፋት፣ ስልክ መደወል ለእሳት አደጋ እና ደግሞ ነገሮችን መቆጣጠር ይቻላል ብዬ አስባለሁ። እና እግዚአብሔር ደጉን ጊዜ ያምጣልን። ሰሞኑን በጣም በዚህ ዓመት ማንወጣው አዘቅት ውስጥ እየገባን ነው። ከምሬ መረጃችን ስንሸጋገር በዚህ ሳምንት ነበር እንግዲህ በኦሮሚያ ክልል በሸዋ ሰላሌ እጅግ ዘግናኝና በርካቶችን ያስደነገጠ፣ ያስለቀሰ፣ ያሳዘነ ጉዳይ የተፈጸመው። አንድ ሰው አንገቱን እያረደ ማለት ነው በስመ አብ ማለቱን ተከትሎ አንዳንድ ግን ጽንፈኛና ትክክል ያልሆነ ሀሳቦችን እያስተጋቡ ያሉ ግለሰቦች እንዳሉ ተሰምቷል። አሁን social media ላይ የሰማሁትን ለእናንተ አጋራለሁ። በጣም የሚዘገንን ማለት ነው። ከንግግሩ ከአፉ የሚወጣው ጭራሽ ሰውን የሚያራርቅ፣ እምነትን የሚያራርቅ እንጂ ሰውን የሚያቀራርብ አይደለም። አንድ ሰው ተራ ሰው መጥቶ በስማም ብሎ የሆነ እምነትና እምነት ለማጋጨት መጥቶ በቪዲዮ ካሜራ ቀርጾ ሰውን እያሸበረ፣ አንዳንድ ሰዎች ደግሞ በስመ አብ የሚለውን ሰውዬ በቃ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላወገዘች ምናምን ብሎ እየተናገረ ነው ያለው። እንግዲህ አዳምጠነው እንምጣና እስቲ እናንተም ትፈርዳላችሁ።
ከዚህ በኋላ ያለመተማመን በእምነትም በሃይማኖትም በምንናም ያለመተማመን ችግር ስለፈጠረብን ከዚህ በኋላ በስመ አብ ወልድ የሚለውን ልንሸሸው ወይም ልንከላከለው ስለሆነ
እስቲ አጣርቼ አልሰማሁሽም። ማን ማን እህቴ?
በመላው የኦርቶዶክስ እምነት ተዋሕዶ በኦሮሚያ ክልል ውስጥ ያሉት ሃይማኖት ተከታዩ ጥያቄ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ፓትርያርኩ በክብርነቱ ወጥቶ ይቅርታና እንዲሁም ውግዘቱን ሊያወጣ ይገባል። ይህን የማያደርግ ከሆነ እነሆ ይህንን በስመ አብ ወልድ የሚለውን ቃል ተጠራጣሪና ችግር ውስጥ የሚያስገባ የሃይማኖት ግጭትን እንዳይፈጥር፣ ወደዛ እንዳይሄድ እኔ እንደ መሪነቴ፣ እንደ አንድ ወጣት መሪነቴ ጥርጣሬና ስጋቴን ሊያስቀምጥ ወዳለሁ።
ምንድን ነው የምትሰሩት ይሄ ነገር?
ይህም አንድ ሌላ ቁጣን ይቀሰቅሳል፣ ጥርጣሬን ይፈጥራል። በመንግስታችንና እንዲሁም በኦርቶዶክስ ሃይማኖት ተዋሕዶ ላይ ጥላቻንና ፍራቻን እንዳይፈጥርብን ሲኖዶሱ በአስቸኳይ በአስቸኳይ ሲኖዶሱ መግለጫ አውጥቶ
የሚለው እንግዲህ በስመ አብ ወልድ ብሎ እንግዲህ የሆነ ሰው ቲክቶክ ላይ ታውቃላችሁ፣ በጣም ዘግናኝ እንዳለ ሰው። ለምሳሌ እኔ የትኛውን ቤተ እምነት አልወክልም። ሚኮ ሚኮ ነው። አንቺ አንቺ ነሽ። አንቺ የትኛውን ቤተ እምነት አትወክይም። አንተም የትኛውን ቤተ እምነት አትወክሉም አይደለ? ስለዚህ አንድ ሰው ካሜራ ደቅኖ የሆነ ሰው ቢላ ይዞ ሰውን እያረደ ያለበት ቪዲዮ ለቀቀ፣ በስመ አብ ብሎ ማለት ነው። ይሄ ሰውየው ሃይማኖት ሽፋን አድርጎ ሃይማኖት ከሃይማኖት እንዲጣላ ለማድረግ የተሰራ ስራ ነው። እንግዲህ አንተ ደግሞ በጣም ትልቅ ሰው ነህ፣ እግዚአብሔር ይመስገን ትልቅ ሰው ነህ። አንድ ተራ ግለሰብ፣ ምንም የማይታወቅ ግለሰብ ቪዲዮ ቀርጾ የለቀቀውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አድርግ ነው የምትላት? እንዴ አልገባኝም። እንዴ በስመ አብ፣ እኔ ለምሳሌ ተራ ግለሰብ ፊቴን ተሸፍኜ በስመ አብ ብዬ የሆነ ሰው እንደዚህ አይነት አደጋ ብደርስ ቤተክርስቲያን ወክላለሁ እንዴ? አይደለም። ቤተክርስቲያን አታስተምርም እንደዚህ አይነት ነገር። ይሄ ምን ብላ ነው ቤተክርስቲያን አርዳለች የኛ አባል ነው ምናምን ብላ ነው ይቅርታ የምትጠይቀው? አግባብ አይደለም ወንድም አለም፣ እንደዚህ አይደረግም። የማሳያችሁ ኦሮሞንም የኦሮሞ ባህልንም የኦሮሞ ማህበረሰብንም የማትወክል፣ የትኛውንም ብሔር የማትወክል፣ አንገቷ ላይ ግን መስቀል አድርጋ እንዴት አይነት ጥላቻ ንግግር እንደምትዘራ ላሳያችሁ። አሁን እቺ ኦሮሞን አትወክልም፣ ኦርቶዶክስን አትወክልም፣ ግን ግደሉ ጨፍጭፉ እያለች ነው። አዳምጡ።
አካባባችሁ ያለች አማራ እጅና እግር ታስሮ ወደ እሳት መጣል ነው። አንድ። ሁለተኛ በሰልፍ አስወጥታችሁ አንገቱ መቁረጥ አለበት አማራ። ሁለት፣ በተለይ እኛ ኦሮሞች ማለት ኦሮሞ ሲሞት እናንተ ወታችሁ የምትሸልሉ፣ የምትጨፍሩ፣ ምንድነው ትርጉሙ ዘፈን? ምንድነው ትርጉሙ ሽለላ? ሽለላ እኮ ምንም ትርጉም የለም። በተግባር አሳዩን፣ በተግባር አሳዩን። እኛ የነሱን አገር ሄደን አይደለም እና እነሱ የኛ ሀገር መጥቶ እኛን ያረዱ ነው። እናንተ ቆይ የት ናላችሁ? ኦሮሚያ ውስጥ ወንድ የለም ወይስ እንደኛ ቁጭ ብላችሁ ነው የምትሸኑት?
የሆነ ብሔርን ወክለናል ብለው የዘር ጭፍጨፋን የሚነዙት አንገታቸው ላይ ማህተብ አድርገዋል። እቺ ኦርቶዶክስ ትወክላለች? አትወክልም። እቺ ኦሮሞን ትወክላለች? አትወክልም። ኦሮሞ ገዳይ ጨፍጫፊ አይደለም። ኦርቶዶክስ ገዳይ ጨፍጫፊ አይደለችም። አይደለ? ስለዚህ እኛ ለምንድን ነው ማንከባበረው ማንዋደደውስ? አንድ ሰው በሰራ የሆነ ብሔር የሚጠቀሰው? እኔ የትኛውም ብሔር ደጋፊ አይደለም፣ የትኛውም ፖለቲካ ፓርቲ አባል አይደለም። ግን ለምንድን ነው እንደዚህ አይነት የዘር ጭፍጨፎች ሲነዙ ዝም የምንለው? በጣም የሚያሳዝን ድርጊቶች እየተሰሩብን ያሉት በጣም በርካቶችን የሚያከራክር ሀሳብ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና በፕሮቴስታንት አስተምሮ አንድ በጣም በርካቶችን የሚያከራክር ሀሳብ አሳያችኋለሁ። ያ ሀሳብ ድህነት ይታጣል ወይ፣ ድህነት ይነጠቃል ወይ አይነጠቅም የሚለው ሀሳብ ነው እና እስቲ የሆነ ልጅ ያስረዳውን ሀሳብ ተረድተነው እንመጣለን። ፕሮቴስታንቶች ድህነት አይነጠቅም፣ ወንጀል ብትሰራ፣ ብትገል፣ ሰውን ብታስቀይም፣ ክፉ ብትሰራ ድህነት አይነጠቅም፣ በቃ ከክርስቶስ ጋር ህብረት ታደርጋለህ ብለው ነው የሚያስቡት። እስቲ ደግሞ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብለን እናስባለን? የዚህ ልጅ ትምህርት ደስ ስለሚለኝ ለእናንተ ላጋራችሁ።
ድህነት ይታጣል ብዬ በሰራሁት ቪዲዮ ላይ ብዙ ፕሮቴስታንቶች comment ላይ እየገባችሁ ድህነታችንን ያገኘነው በስራችን አይደለም፣ ስለዚህ በስራችን ወይም ደግሞ በኃጢአታችን ድህነታችንን ልናጣው አንችልም ብላችሁኛል። እርግጥ ነው ድህነታችንን ያገኘነው ያለኛ ስራ ኢየሱስ ክርስቶስ እስከ መስቀል ሞት ድረስ ዋጋ ከፍሎ ነው። ነገር ግን በዚህ ድነት ውስጥ እንደ ክርስቲያን መኖር ወይም ደግሞ በጽድቅ መኖር ውዴታ ሳይሆን ግዴታችን ነው። ጳውሎስ ለገላትያ ሰዎች በላከው መልእክቱ ምዕራፍ 5 ከቁጥር 22 ላይ እንደዚህ አለ። መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም አለ። ቃል በቃል ምን አለ? ኃጢአት ከእግዚአብሔር መንግስት ይለያል አለ። ጳውሎስ እየጻፈ ያለው እኮ ላላመኑ ሰዎች አይደለም፣ በገላትያ ላሉ ክርስቲያኖች ነው። ያላመነማ በአንዱ በኢየሱስ ክርስቶስ ስላላመነ ዛሬ ተፈርዶበታል። ስለዚህ ይህ ለክርስቲያን ጥያቄም ሊሆን አይገባም። በጽድቅ እንኖር። ድካም ሊኖር ይችላል፣ ኃጢአት ልናደርግ እንችላለን። ነገር ግን በንስሐ እየተመለስን በደሙ እየታጠብን የሚመጣው ተስፋችንን ጌታ ኢየሱስ ክርስቶስን እንጠብቃለን። ጸጋና ሰላም ይብዛ።
ትምህርቱ ይህን ይመስላል ባጭሩ። ገላትያ 5:22 ላይ መናፍቅነት፣ ዘፋኝነት እያለ እያለ ይህን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ሳምንት እየተሰማና እየተዘዋወረ ያለው መረጃ ታዋቂ ሰዎችን በመጠቀም፣ ታዋቂ ሰዎችን አምባሳደር በማድረግ በርካቶች ገንዘባቸውን እየተዘረፉ መሆናቸው ተሰምቷል። ከዚህ ውስጥ ዳናይት መክብብ ነው። ዳናይት መክብብ የምትሰራበት፣ አምባሳደር የምትሰራበት በርካቶች ወጣቶችን ብራቸውን እያጠበላቸው ነው ተሰምቷል። ይህን ዜና አስደምጣችኋለሁ። ግን ታዋቂ ሰው ስላቀረበው፣ ዜና አቅራቢ ስላቀረበው ወይ ደግሞ የሆነች famous ሴትዮ ስላቀረበችው እውነት ነው ማለት አይደለም። በቃ ገንዘብ ከሰጠው ለሆነ ሰው ለገንዘቡ ይገዛል። እውነት ይሁን ውሸቱን አያጣራም። ስለዚህ ይህን መረጃ ትጠቀሙበታላችሁ። አዳምጠነው እንመለስ።
ዳናይት መክብብ አምባሳደር ሆና የሰራችበት ድርጅት ወጣቶችን እየዘረፈ እንደሆነም ተገለጸ። ታዋቂዋ የቴሌቪዥን host ዳናይት መክብብ አምባሳደር ሆና የሰራችበት ድርጅት እንግዲህ አሁን ላይ ወጣቶችን እየዘረፈ እንደሆነም ተገልጿል። አውሮፓ እንልካለን እያሉ ከሚዘርፉ ቢሮዎች የሚጠቀሟቸው ታዋቂና ተጽዕኖ ፈጣሪ ሰዎችን ነው ማለት ነው። ይህ ድርጅት ደግሞ በዋናነት ዳናይት መክብብን አምባሳደር በማድረግም የአብዛኛው ወጣት ህይወትም አጨልሏል። አሁን ላይ እንግዲህ አብዛኞቻችን እንደምንታዘበው ከሆነ ታዋቂ ወይም ተጽዕኖ ፈጣሪ የምንላቸው ሰዎች ድርጅቱ ምንም ይሁን ምንም ሳይጠይቁ ማለት ነው በሚሊዮን ብር እነሱ እስከተከፈላቸው ድረስ አምባሳደር ሲሆኑም እየተስተዋለ ይገኛል። በእነሱ ሰበብ ቀን በቀን ወጣቱም ብሩ እየተበላም ይገኛል። አርቲስቶችና ተጽዕኖ ፈጣሪ ሰዎችም ከእንደዚህ አይነት ስራቸው እንዲቆጠቡም ተጠይቋል። የእነሱ ቤትና ካዝና ሲሞላ የስንቱ ወጣት ህይወት እንደሚበላሽ ደግሞ አስቡት።
እንግዲህ ወደ የተከበራችሁ ነገር ሰምታችሁታል። ታዋቂ ሰው ስላቀረበው፣ ታዋቂ ሰው ማስታወቂያ ስለሰራ እውነት ነው ማለት አይደለም። ስለዚህ ሁሌም ገንዘብ ስትሰጡ አውሮፓ እንወስዳለን፣ አሜሪካ እንወስዳችኋለን፣ የሆነች ገንዘብ አምጡና ሌላውን ደግሞ ሰርታችሁ ታመጣላችሁ የሚል በርካታ ወጣቶች ገንዘባቸውን እየተበሉ መሆናቸው ተሰምቷል። ከዚህ በኋላ ግን በጣም ጥንቃቄ አለ። ገንዘብ አትስጥ አባት። የነሱ እነዛ ማስታወቂያ የሚሰሩትና አምባሳደር የሚሆኑት ገንዘብ ተከፍሏቸው ነው። Brother፣ አንተ ገንዘብን ትሰጣለህ፣ ለምን ጉዳይ ውስጥ ትገባለህ? ወደ ቀጣይ መረጃችን ስንሸጋገር ደግሞ አሁን በቲክቶክ እና በ social media፣ በፌስቡክ እና በተለያዩ ገጾች ወንድ የማይመስሉ ግን የሴትን ባህሪ የተላመዱ፣ የሴትን ፊት ሜካፕ የሚቀቡ፣ ከንፈራቸው የሚለቀለቁ ዘግናኝ ዘግናኝ ወንዶች መምጣታቸው በርካቶችን እያስገረመ ይገኛል። በተለይ ተመሳሳይ ጾታ ጋብቻና የመሳሰሉ ነገሮች፣ ከምዕራባውያን የተወረሱ ነገሮች አሁን ኢትዮጵያ ውስጥ በዝተው በጣም እየተለመዱ መምጣታቸው እየተሰማ ይገኛል። እንግዲህ ይህ ቲክቶክ ላይ አንድ የመጣ ደግሞ በቅርብ የመጣ እጅግ ዘግናኝ ግለሰብ አለ። እሱን አሳያችኋለሁ። ወደ እናንተ አዳምጡትና መረጃውን እመለስበታለሁ።
እዩት እስቲ ይህን ወንድ አገረድ። ምን አርጉ ነው የምትለን አንተ ላህጫ? ግዴታ ወንድ መሆንህን ቆለጥ ስር ገብተን ቆንጥጠን እናስታውሰህ እንዴ? ይህኔ እኮ ይቅርታ አርጉልኝና ለንግግሬ አባቱ ወንድ ልጅ ከነቃጭሉ አለኝ ይላል። እንዳንተ አይነቱንስ ክምራር ከመውለድ ለቅሶ ቤት ፈስቶ መዋረድ ይሻላል። ምን አይነት ለሀጫም ወንድ አገረድ ነው በእናታችሁ። እኔ አልወድማ፣ ደስ አይለኝም እንደዚህ።
በጣም ዘግናኝ የሚሰሩ፣ በጣም የሚያስጠሉ፣ የሚደብር act የሚያደርጉ ወንዶች መታችኋል፣ ሴቶችም ጭምር እና ጠንቀቅ በሉ። በተለይ ይሄ ዘመን ክፉ ዘመን ነው፣ መጨረሻው ዘመን ስለሆነ በተለይ ወንድ ሆነው የሴት ባህሪ ያለባቸው ተመሳሳይ ጾታዎች ግብረ በጣም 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 ክፉ ጊዜ ስላለ ልጆቻችሁንም ጠብቁ። ባካችሁ ባካችሁ ወላጆች ልጆቻችሁን ስልክ አትስጧቸው። በጣም የሚደብር ጊዜ ላይ ስለደረስን ማለት ነው። ስለዚህ ልጆቻችሁን ጠብቁ ወላጆች፣ የምትወልዱ ወላጆች፣ ነገ የምታገቡ ጥንቃቄ አድርጉ። Social media ውን በክቷልና ለእናንተ ነው ዞሮ ዞሮ ይህን መረጃ ያመጣሁላችሁ፣ ትጠቀሙበታላችሁ ብዬ ነው። ወደ ቀጣይ መረጃችን እንሸጋገራለን። ቀጣይ መረጃችን ስንሸጋገር ኦርቶዶክሳውያን እንኳን ደስ ያላችሁ፣ እንኳን ደስ ያልኳችሁ፣ እንኳን ደስ ያላችሁ ያልኩበት ምክንያት ደግሞ ዘንድሮም በገና ዋዜማ ማለት ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት በድሬዳዋና በአዲስ አበባ የአላፋት ዝማሬ ሊደገም መሆኑ ተሰምቷል። እህቶቻችን ውጭ ሀገር ያላችሁ ከተመቻችሁ ብቅ በሉ። እዚህም ያላችሁ ነጭ ነጭ ልብስ ለብሳችሁ ተዘጋጁ ተብላችኋል። መረጃውን አስደምጬ እመለሳለሁ።
ሰምታችኋል። የአእላፋት ዝማሬ ሊደገም ነው በዚህ ዓመትም። ባለፈው ዓመት ነጭ በነጭ ለብሰን የሰማይ መላእክትን መስለን የጌታችንና የመድኃኒታችን ኢየሱስ ክርስቶስ በዓለ ልደትን ፍጹም መንፈሳዊ በሆነ መልኩ በዝማሬ አክብረናል። ዘንድሮ ደግሞ በአዲስ አበባ እንዲሁም በድሬዳዋ የአእላፋት ዝማሬ ሊደገም ነው። ለድሬዎችም ለአዲስ አበባ ከተማ ነዋሪዎችም እንኳን ደስ አላችሁ።
እንኳን ደስ ያላችሁ። ነጭ ልብስ የሌለው ከአሁኑ ማሰፋት መጀመር አለበት። ሴቶች ነጭ ለብሳችሁ፣ ወንዶችም ነጭ ለብሳችሁ እጅግ በአማረ ሁኔታ ጧፋችንን እያበራን እግዚአብሔርን የምናመሰግንበት ቀን ደርሷል ማለት ነው። ጾም እንግዲህ መግባቱ የሚታወቅ ነው። የገና ጾም ጾማችንን በስነ ስርዓት ከጨረስን በኋላ ይህንን ደማቅ የሆነ የአእላፋት ዝማሬ እንዘምራለን ማለት ነው። ወደ ቀጣይ መረጃችን እንሸጋገራለን። ዛሬም እንደ ምክርም እናንተን ይጠቅማችኋል። የሆነ ማማ ላይ ከደረሳችሁ በኋላ እባካችሁ እባካችሁ አትውረዱ። ትልቅ ቦታ ደረሰ ሰው ትልቅ ቦታ ሲጠብቅ አንተ በጣም ዘቅጠ ከተገኘ ዋጋ የለውም። እና ይሄ ልጅ እኔ በጣም የሚገርመኝ በጣም በርካታ ወዳጅ የነበረው ግጥሞቹ ደስ የሚሉ ሰውዬ አሁን ወርዱ በጣም ዝቅጥ ያለ ነገር ላይ ሲያወራ እኔ አዝናለሁ። እግዚአብሔር እስቲ አዳምጣችሁ ተመልከቱ።
እንደዚህ አንተ የምትሰማውን ነገር ምናምን አልሰማም። ኧረ ተወኝ፣ አልፈልግም። በቃ ተወኝ፣ ተወኝ። ያማል እንዴ? ተወኝ፣ አትጨቃጨቀኝ፣ አልፈልግም፣ ተወኝ።
አይደለም ነገርኩሽ እኮ አፍሽን አትክፈቺ፣ አእምሮሽን ነው መክፈት ያለብሽ።
እከፍታለሁ፣ አያገባህም። እኔ አታጭስ ብዬ መከርኩ።
ሌላ ነገርማ እኮ የለሽም። አፍሽንና ጭንሽን መክፈት ነው የምታውቂው የምትችይውም። ሌላ አእምሮሽን
ጎበዝ በላይ ጎበዝ፣ ጎበዝ። በጣም ትልቅ ቆንጆ ንግግር ተናግረሃል። በስመ አብ።
No, no፣
ስማኝ ልንገርህ፣ እኔ ልክ እንደ አንተ አስተዳደግህ ነው ገባህ? እኔ ልክ እንደ እናትህ አይደለሁም። እኔ እንደ እናትህ አይደለሁም።
የምትቆይበት አይደለም።
በእናትህ እንትን አታስበኝ። ይውጣ፣ በእናትህ ውጣ። Record ባይ አባቴ ይሙት ብያለሁ።
ወይኔ ውርደት! እኔ ወንድሜ ልምከርህ፣ አንተ እግዚአብሔር ምስክር ከ social media ትንሽ ራቅ በል በእናትህ ጥፋ። ደስ አይልም። እግዚአብሔር ምስክር ነው። ጥሩ ጭንቅላት እንዳለ ምናምን ነገር ምናምን ነው ማቀው። እግዚአብሔር በዚህ ልክ ከህፃን ጋር ወርደህ ትነጋገራለህ። Brother፣ ምን አይነት ጭንቅላት የሚኖር ነው? እግዚአብሔር ምስክር ነው። እሷ እኮ ገና 17 18 ዓመቷ እኮ ገና ልጅ ነች። አንተ በጣም ብዙ ያሳለፍ ከብዙ ሰው ጋር ቁጭ ብለህ ምሳ የበላ ሰውዬ፣ ብዙ መድረክ ላይ ግጥም የገጠም ሰውዬ ወርደህ እንደዚህ ሰው ምን ይለኛል አትልም። እግዚአብሔር ራስን አስከብሩ brother፣ ይሄ ወንድሜ ነው። ሌሎቻችሁም ብትሆኑ ራሳችሁን አስከብሩ። በእናታችሁ የምትውሉበት ቦታ ይታወቅ። ይኸውላችሁ ኮዳ ከመኪና ላይ ሲወርድና ሸራተን ሲሰጥ አንድ አይደለም አባቴ፣ ዋጋቸው ይለያያል። ዋጋህን የምታውቀው ራስህ ነህ። ስለዚህ ዋጋህን አስከብር ወንድሜ። ይመካ። እንግዲህ በዚህ ሳምንት ከወጡ መረጃዎች ደግሞ አንዳንድ ነገር ልበል። ዋንትያ የተባለች አንድ ደግሞ ከዚህ ኢቢኤስ የዛሬ በርካታ ወራት ኢቢኤስ ላይ ቀርባ ተደፍሬያለሁ ልጅ ወልጃለሁ ብላ በርካታ ብር የተሰበሰበላት ልጅ ጉዳይና ይሄ አብሬሎ የሚባል ደግሞ አንድ ወጣት ጉዳይ ነው። እንግዲህ እነዚህ ወጣቶች እንግዲህ በጣም ነው የሚገርሙኝ። ህዝቡን እንዴት እንደሚያጃጅሉ ሳይ በጣም ነው የምገረመው። ቀጣይ ደግሞ ሃይማኖትን ሽፋን ያደርጋሉ። የትኛውም ሰው ችግር ውስጥ በገባ ቁጥር ሃይማኖትን ሽፋን ማድረግ በጣም የሚደብር ማለት ነው። እና ምን ተሰማው መሰላችሁ? ትናንትና እነዚህ ልጆች ተለያዩ። ከዛ ይሄ ባለቤቱ አብሬሎ የሚባለው ሰውዬ ደግሞ የሆነ ሚዲያ ላይ ቀርቦ ዋንትያ ጋር ተለያይቻለሁ፣ ምክንያቱም ሃይማኖቴን ስለምወድ ሃይማኖቴን ስለማከብር ተለያይቻለሁ ምናምን አለ። አረ በጣም ታሳዝናለህ አንተ። እኔ በጣም የሚገርመኝ ይህ ልጅ በጣም ነው like ና የ view ጥማት የዝና ጥማት ያለበት። እውነቱን ነው የምነግርህ። አንዴ ዘፈን፣ አንዴ ሃይማኖት፣ አንዴ አማራ ትሆናለህ፣ አንዴ ትግሬ ትሆናለህ፣ አንዴ አፋር ትሆናለህ። ምንድን ነው ቲክቶክ ላይ እንዳለ መሽለጥለጥ ስራ። አሁን ደግሞ ወደ አውቅ የገባበት የፍቅር ህይወት እያለ አሁን ደግሞ ሃይማኖት ተጣላን። በኋላ ላይ ደግሞ ዛሬ ስልክ ተደወለልኝ እና ምን አሉኝ ቢጡ ዋንትያ በሃይማኖት ምክንያት አይደለም የፈታችው ይህ ልጅ ተጣልተው ነው። ምክንያቱ ግን በሃይማኖት ሽፋን ውስጥ ገብቶ ነው ምናምን አለችኝ አንዷ መታ ጓደኛዋ። እና እስቲ ደግሞ እቺ ልጅ የምትለውን ነገር አዳምጠን እንመለስ እስቲ ከምሬ።
Hi guys፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሰሞኑን social media ላይ ዞር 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 ስል ማለት ነው እና ስለ ዋንትያ ከአብሪሎ ጋር ከአብሪ ምናምን ከሚባለው ልጅ ጋር ሉጫው ማለት ነው፣ ጸጉሩን ሉጫው ጸጉር የሚዘፍነው እዚህ ላይ ማለት ነው እና ከእሱ ጋር የሆነ ጊዜ እንደሆነ እኔ ራሱ እኮ አፌ ሞልቼ አብራ ነበረች ለማለት ራሱ እንዴት ነው የሚያሳፍረው? ህፃን ልጅ ናታ፣ under age ናት እኮ ዋንትያ ማለት ነው። እና እኛ የምናውቃት social media ላይ እንግዲህ በኢቢኤስ መጣች፣ ያሳለፈች challenge ብዙ ነበረ ምናምን። Social media ን ተጠቅመው ራሳቸውን ከቀየሩት ልጆች አንዷ ናት ብዬ ነው እኔ ራሱ የማስበው ማለት ነው። እና የሆነ ጊዜ ቪዲዮ ሰርቼ ነበር። ሰዎች ሲሰድቧት ምን ሲሏት፣ ሰዎች የሰደቧት በምንድን ነው? ራሷን ስለቀየረች ምናምን፣ ጥሩ ልብስ ስለለበሰች ሲሰድቧት ነበረ። እኔ የዛኔ ምን ታርግ፣ ገንዘባችንን ሰተን ሀብታም አድርገንሽ ምናምን ብለው ይሰድቡ ይወርዱባት ነበርና ምን ችግር አለው? እግዚአብሔር ነው ያደረገላት። ልጇን ታሳድግበት፣ ልጅቷም ትደግ፣ ልጇን ታሳድግ ለማለት ምሳሌ ልጅቷም ትደግ ብዬ ሀሳብ ሰጥቼ ነበር። ማን ይሁን ጊዜና በጣም የገረመኝ ነገር ማለት ነው፣ እኔ የምለው አሁን ከዋንትያ ማለት ነው፣ እኔ አሁን ከዚህ ልጅ ጋር ተዋወቀች፣ ከዚህ ልጅ ጋር አቆመች የሚል ደግሞ መጣ ማለት ነው። እናንተ የህብረተሰቡን ተው፣ እዚህ ላይ ቲክቶክ ላይ የሚሯሯጠውን ወሬ ተው። ኢትዮጵያ ላይ ማለት ነው አባይ ቲቪ ላይ እቺ ልጅ ማቅረባችሁ ራሱ ለእኔ እስከ ዛሬ ጥያቄ ሆንብኛል። ዋንትያ እኮ under age ናት፣ 20 ዓመት ያልሞላት ልጅ ከ boyfriend ዷ ጋር ምናምን ተብላ ተጋብዛ፣ እንደው የሚጋበዝላችሁ ሰው ጠፋ፣ የምትጠይቁት ሰው ጠፋ። የኢትዮጵያ ሕዝብ የእናንተ መጫወቻ ነው። እኔ እኮ አንዳንድ ጊዜ የምታልጉት ነገር እግዚአብሔር፣ አሁን ጋዜጠኛዋ፣ እሷን የጠየቅሻት ጋዜጠኛ ማለት ነው። አንቺ ጎረምሳ ልጆች አሉሽ። ልጆች ስንት ዓመት እንደሆናቸው ባላቅም እኔ ዩቱቧን አንዳንዴ ስለምከታተል ልጆች እንዳላት አይቻለሁ። አሁን አንቺ ልጆች እንደዚህ አይነት ታሪክ ውስጥ ቢያልፉና boyfriend ልጅሽ በዚህ age boyfriend ብትይዝ ማለት ነው። ኢትዮጵያኖች ነን እኮ እኛ፣ culture ኣችንን ለምንድን ነው የምንረሳው? ሲቀጥል ደግሞ ወደ ሰው ፊት የምናመጣው ነገር ልጆች ወጣቶች እስከሚያዩ ድረስ ለልጆች ለወጣቶች ትምህርት የሚሆን ነገር ነው ማምጣት ያለብን ነገር ማለት ነው። ሰዎች ሲስቁባት በዋንትያ ይሄ የ baby shower ማስታወቂያ ሰርታ አቤት አቤት ዋንትያ ማርገዝ ስትወጂ ይላታል። ያው ታውቃላችሁ የኢትዮጵያ ሕዝብ ምላሱ ማለት ነውና ይወርድባታል ሰው። ጋዜጠኞች ምን አስባችሁ ነው እናንተ? እቺ ልጅ ማለት ነው ገና እድሜዋ ለአቅመ አዳም ልበል እንጂ በቃ የሆነ ሰዓት ላይ ተቸግራም ይሁን ተሳስታም ይሁን የሆነ ነገር ያደረገች አይደለ? ከዛ ነገር ትምህርት ወሰደች፣ life ፏን አሻገረች። ተማሪ፣ ትምህርትሽን ጨርሺ፣ ጎበዝ፣ በርቺ፣ ያልተማረ ሰው ዋጋ የለውም ነው እንጂ የሚባለው። Boyfriend ያዘች፣ ፈታች፣ አረገዘች፣ ወለደች፣ ገና 20 ዓመት ያልሞላች ነው። አሁን እኔ ምንም የዚች ልጅ ነገር ማለት ነው ምንም አልገባኝም። እኔ ለምን እንደምታራግቧት ማለት ነው። በቃ ገባችሁ አይደል? እንደው መጫወቻ ስላገኛችሁ ልትጫወቱባት ነው እንጂ አሁን የዋንትያ boyfriend መያዝ፣ መተው፣ መውለድ፣ ማርገዝ ምን በህይወታችን ላይ ምንም የሚያመጣው ለውጥ አለ? ምን ብላችሁ ነው ቆሼ ስለምትላችሁ መጫወቻ ለማድረግ ነው። በተረፈ ዝም ብላችሁ የምታራግቡት like አንድ famous እና አንድ እንትን እንደሆነ ሰው ራሷ መከራ ውስጥ አልፋ ገና እንደ አንገቷን ቀና ያደረገች፣ አንገትሽን ደፍተሽ ከሰዎች አይን ፊት ገለል ብለሽ ልጅሽን እያሳደግሽ ትምህርት ቤት ተማሪ እንደማለት ትምህርት ቤት መግባቷ ራሱን እርግጠኛ አይደለሁም ማለት ነው። ስለምታራግቧት በራሳችሁ ልጅ ላይ የማታረጉትን ነገር
የምትለው እግዚአብሔር ምስክሬ ነው። አንድ እንጭጭ ገና 18 20 ዓመት ያልሞላት ህፃንና አንድ ወጠጤ ወጣት ጉዳይ ሰው እንዴት አድርጎ እንደሚያወራ ግራ ነው የሚገባኝ። እና በጣም እኔ የኢትዮጵያ ሕዝብ መጫወቻ ሆኗል። በቃ በዚህ በነ ዩቲዩበሮች በቲክታከሮች ምናምን መጫወቻ ሆኗል። በጣም ከሚባለው በላይ በጣም መጫወቻ እየሆነ ነው እና በጣም እየገረመኝ ነው በዚህ ጉዳይ እና ሀሳብ ስጡበት እስቲ።